በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 18ን ዝርወተ አጽሙ ለቅዱስ ጊዮርጊስ ሊቀ ሰማዕት ብላ ታከብረዋለች። ልቡ ለጻድቅ ውኩል ከመ አንበሳ እንዲል ቅዱስ ጊዮርጊስ የተመዘዘ ሰይፍ፣ የነደደ እሳት፣ የዱድያኖስን ቁጣ ሳይፈራ መከራውን ታግሶ በሕማሙ በሞቱ አሕዛብን እያሳመነ 7 ዓመት ተጋድሏል። በዚህ ዕለት የሚታሰበው አብይ ነገር እኒያ አላውያን በሰይፍ ተቆርጦ በእሳት ተቃጥሎ ከጉድጓድ ተጥሎ የማይሞትላቸው ቢሆን ስጋውን በመንኮራኩር አስፈጭተው በደብረ ይድራስ ቢያስበትኑት እንደ ጢስ ተኖ እንደ ትቢያ በኖ የነበረው ስጋው ሰው በማይመረምረው ጥበበ እግዚአብሔር ተሰብስቦ አንድ አካል ሆኖ በቀድሞ መልኩ ተነስቶ ከንጉሱም ከሰራዊትም ከአሕዛብም ብዙዎችን ማሳመኑ ነው። ጊዮርጊስ ማለት ኮከብ፣ ብሩህ፣ ሐረገ ወይን፣ ፀሐይ ማለት ነው። ቶማስ ዘልዳ እንዲለው አገሩ ልዳ ነው። አባቱ ዞሮንቶስ ወይም አንስጣሴዎስ ይባላል። በልዳ መስፍንነት ተሹሞ ይኖር ነበር። እናቱም ቴዎብስቲያ ትባላለች። ማርታ፣ ደስያ የሚባሉ እህቶችም ነበሩት። ጊዮርጊስም 10 ዓመት ሲሆነው አባቱም ሞቶ ሌላ መስፍን ተሹሞ ደግ ክርስቲያናዊ ነበርና ከቤቱ ወስዶ እያስተማረ አሳደገው። እርሱም ፈረስ መጋለብ፣ ቀስት መወርወር ለመደ። ጊዮርጊስም ጦር ሜዳ ወጥቶ ከጠላቶቹ መሃል ገብቶ እኔ የክርስቶስ ወታደር ጊዮርጊስ መጣሁባችሁ ሲላቸው ደንግጠው ይሸሹ ነበር። እንዲህ እያለ አድጎ 20 ዓመት ሲመላው መስፍኑ የ15 ዓመት ቆንጆ ልጅ ነበረችውና እርሷን አግብቶ ሀብቴን ወርሶ ይኖር ብሎ ደግስ ደግሶ ዳስ ሲያስጥል ጌታ ቅዱስ ጊዮርጊስን ለዚህ አላጨውምና የመስፍኑን ነፍስ ወሰደ። ቅዱስ ጊዮርጊስም ሐዘኑን ጨርሶ ወደ ቢሩት ሄደ። ይህች ቢሩት በኢያሪኮ ዳርቻ ያለች ቅጽሯ ሰፊ አምባዋ ጽኑ የሆነች ሀገር ናት። ሰዎቿ ግን እግዚአብሔርን የማያውቁ ደራጎንን የሚያመልኩ ነበሩ። ደራጎን እንደ ንስር ሁለት ክንፍ፣ እንደ ፍየል ጺም፣ እንደ አንበሳ ፈርጣማ ክንድና እግር፣ እንደ ዘንዶም ጅራት ያለው፣ አንገቱ እንደ ሰጎን የሰገገ፣ ጥርሱ እንደ አዞ ጥርስ የረዘመ ታላቅና አስፈሪ አርዌ ነው። ሲርበው ባህር ውስጥ ያሉ እንስሳትን፣ በአየር ያሉ አዕዋፍን፣ በዱር ያሉ እንስሳትን፣ አራዊትን በትንፋሹ እየገደለ ይበላ ነበር። በዚህም ምክንያት ሕዝቡ ሴት ሴት ልጆቻቸውን እየገበሩለት ይኖሩ ነበር። ልጆቻቸውን ሰጥተው ቢጨርሱ ሕዝቡ ሹምን ልጆቻችንን ሰጥተን ጨረስን፣ ሚስቶቻችንን እንዳንሰጥ ያለ እነርሱ መኖር አይቻለንም፣ ካልሰጠነው ደግሞ አምላካችን ይፈጀናል። ስለዚህ ወደ ሌላ ሀገር እንሄዳለን አሉት። ንጉሱም እኔም ልጄን እሰጣለሁ፣ ሀገራችሁን ትታችሁ አትሄዱ አላቸው። ጊዜው ሲደርስ የሹሙን ልጅ ወስደው ከግንዱ ጋር አሰሩለት። ቅዱስ ጊዮርጊስ በዚያ ሲያልፍ የልቅሶዋን ድምፅ ሰማ። ምን ሆነሻል አላት። ለአምላካችን ለደራጎን ተሰጥቼ ነው አለችው። አምላካችሁ ወዴት አለ አላት። ምግቡን ሊፈልግ ሄዷል፣ ከመጣ ይተናኮልሃልና ፈጥነህ ሂድ አለችው። ቅዱስ ጊዮርጊስም እኔማ ምን ኃይል አለኝ፣ ከእኔ ጋር ያለው ግን እርሱ ያሸንፈዋል አላት። ይህን ሲነጋገሩ ደራጎን ምሬቱን እያናወጠ መጣ። ቅዱስ ጊዮርጊስን ሊበላው ሲቀርብ ስመ እግዚአብሔር ጠርቶ ቢያማትብበት በላዩ ያደረ ሰይጣን እንደ ጉም ተኖ እንደ ትቢያ በኖ ጠፋ። የዳራጎን ኃይሉ ደከመ። አንገቱን በታሰረበት ገመድ አስሮ እሷ እየጎተተች እሱ በፈረስ ሆኖ ከተማ ደረሱ። ሕዝቡ ሊያስፈጀን ነው ብለው ይሸሹ ጀመር። ቅዱስ ጊዮርጊስም ሕዝቡን አጽናንቶ መለሳቸው። አምላካችንን ለምን አመጣህብን አሉት። ይህ ራሱን እንኳ ማዳን አልተቻለውም፣ እንደምን አምላካችሁ ይሆናል አላቸው። አምላካችንን አንተውም አሉ። እንዲህ ካላችሁማ ለቅቄ አስፈጃችኋለሁ አላቸው። ሕዝቡም ይህስ አይሁን፣ ባይሆን ከገደልከው በአምላክህ እናምናለን አሉ። ቅዱስ ጊዮርጊስም ከከተማ አውጥቶ በጦር ወግቶ ገደለው። ይህን አይተው በእግዚአብሔር ስም አምነው ተጠምቀዋል። አውሬውን ከገደለበትና ከመሃል ከተማ ሁለት አብያተ ክርስቲያናት ሰርተዋል። በዚህ ጊዜ የፋርሱ ንጉሥ ዱድያኖስ 70 ነገስታት ሰብስቦ 70 ጣዖታት አቁሞ ይሰግድ ያሰግድ ነበረ። የአባቴን ምስፍና ተቀብዬ ልምጣ ብሎ እጅ መንሻ ይዞ ብላቴኖቹን አስከትሎ ቢሄድ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብሎ አውጆ ሕዝቡ ለጣዖት ሲሰግዱ አገኘ። ቅዱስ ጊዮርጊስም ለአምልኮተ እግዚአብሔር ቀናኢ ነውና አዘነ። ወርቅ ብሩን ለነዳያን መጽውቶ ብላቴኖቹን አሰናብቶ ነገስታቱ ከተሰበሰቡበት ገብቶ አነ ውእቱ ክርስቲያናዊ ወአአምን በእግዚእ ኢየሱስ ክርስቶስ አለ። ዱዲያኖስ 3 ዓመት ሙሉ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ስል እንዲህ ያለኝ አንድ እንኳ የለም። ለመሆኑ የማን ልጅ ነህ አለው። ሀገርህስ ወዴት ነው አለው። ካንተ ጋር ምን ኅብረት አለኝና አባቴን ሀገሬን ትጠይቃለህ? አለው ቅዱስ ጊዮርጊስ። ሌሎች ያውቁት ነበርና የዞሮንቶስ መስፍነ ልዳ ልጅ ነው አሉት። አንተማ የእኛ ነህ፣ በ10 አህጉር ላይ ሾመሃለሁ፣ የኔን አምላክ አጵሎንን አምልክ አለው። ሹመት ሽልማትህ ላንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልክድም አለ። በዚህ ጊዜ ንጉሡ ተቆጥቶ በእንጨት አሰቅሎ ስጋውን በመቃጥን አስተፈተፈው። ረጃጅም ችንካሮች ያሉበት የብረት ጫማ አጫምቶ ሂድ አለው። ችንካሮቹ እግሮቹን በሳስተው ወጡ። ደሙ እንደ ውሃ ፈሰሰ፣ አጥንቱ ደቀቀ። ቅዱስ ጊዮርጊስ መሄድ አቅቶት አጎንብሶ ሄዷል። ቅዱስ ጊዮርጊስ መከራው ቢጸናበት እግዚእየ ኢትግድፋ ለነፍስየ እስከ አስተኀፍሮ ለዝንቱ ዕልው ብሏል። ይህን ከሃዲ እስካሳፍረው ድረስ ነፍሴን አትውሰድ ብሎ ወደ ጌታ አመለከተ። ጌታም ቅዱስ ሚካኤልን ልኮ ፈውሶታል። ከዚህ በኋላ ቅዱስ ጊዮርጊስ ሄዶ ንጉሡን እፈር አለው። በዚህ ሰዓት ንጉሡ ተበሳጭቶ በ70 ችንካር አስቸንክሮ በእሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የድንጋይ ምሰሶ አሳስሮ እንዲያንከባልሉት አደረገ። ቅዱስ ጊዮርጊስ የማይሞት ቢሆን ስጋውን በመጋዝ አስተልትሎ ጨው አስነሰነሰበት። ስጋው ተቆራርጦ ወደቀ። ከዝግ ቤት ትተውት ሄዱ። በመንፈቀ ሌሊት ጌታ በእጁ ዳስሶ አስነስቶ ገና 6 ዓመት ስለ ስሜ ትጋደላለህ፣ ሶስት ጊዜ ትሞታለህ፣ በአራተኛው ታርፋለህ በለው። ቅዱስ ጊዮርጊስም ሲነጋ ከንጉሥ ሄዶ አንተ ከሃዲ እፈር፣ አምላኬ አዳነኝ አለው። ንጉሡም በስራይ የሚያሸንፍልኝ ባገኝ ቤቱን በወርቅ እመላለታለሁ አለ። በዚህን ሰዓት አትናቴዎስ የተባለ መሰሪ መጥቶ ንጉሥ 1000 ዓመት ንገስ፣ ጠላትህ ይደምሰስ አለው። ንጉሡም ጠላቴ መደምሰሱን በምን አውቃለሁ አለው። መሰሪውም ላም አስመጥቶ በጆሮዋ ቢያንሾካሹክ ከሁለት ተሰንጥቃለች። ለጊዜው እርሱን እንዲህ የሚያደርግለት መስሎት ንጉሡ ደስ አለው። መሰሪውም ሆድ በጥብጦ አንጀት ቆራርጦ የሚጥል መርዝ ቀምሞ አስማተ ሰይጣን ደግሞ ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም ስመ እግዚአብሔር ጠርቶ ቢጠጣው እንደ ጨረቃ ደምቆ እንደ አደይ አበባ አሸብርቆ ተገኝቷል። ጠንቋዩ ማረኝ ብሎ ከእግሩ ወደቀ። መመለሱን አይቶ ቅዱስ ጊዮርጊስ የቆመባትን መሬት በእግሩ ረግጦ ውሃ አፍልቆ ወደ ጌታ ቢያመለክት ሐዋርያው ቶማስ በአካለ ነፍስ መጥቶ አጥምቆት ጥር 23 ቀን አንገቱን ለሰይፍ ሰጥቶ በሰማዕትነት አርፏል። ቅዱስ ጊዮርጊስን ግን በመንኮራኩር አስፈጭቶ ከጥልቅ ጉድጓድ ጥሎት ድንጋይ አትሞበት ተመለሰ። ጌታ የተፈጨ ስጋውን በእጁ ዳስሶ መንፈሱን መልሶ አስነስቶታል። ቅዱስ ጊዮርጊስ እግረ መንገዱን አሕዛብን እያስተማረ ከንጉሥ ቀረበ። አንተ መስህት እፈር፣ አምላኬ ከሞት አስነሳኝ አለው። ንጉሡም ተበሳጭቶ በብረት አልጋ አስቸንክሮ ከበታቹ እሳት አስነድዶበታል። እሳቱም ደሙ ቢንጠበጠብበት እልም ድርግም ብሎ ጠፍቷል።
ከዚህ በኋላ ክርስቶስ አምላክህ ነው ትላለህ፣ አምላክ ነው ትላለህ፣ ምን አድርገህ ታሳየናለህ? አሉት። ቅዱስ ጊዮርጊስም የለመለሙትን ዕፀው አድርቆ የደረቁትን አለምልሞ ከሞቱ 430 ዘመን የሆናቸው ሙታንን አስነስቶ አሳይቷቸዋል። ንጉሶቹ ግን በረሃብ በጽም ይሙት ብሎ የሚላስ የሚቀመስ ከሌላት ድሃ መበለት ቤት እንዲታሰር አዘዘ። ቅዱስ ጊዮርጊስን ከምሰሶው ጋር አሰሩት። ራበኝ አብዪኝ አላት። የምትሰጠው ብታጣ ወደ ደጅ ወጣች። ስትመለስ የታሰረበት ምሰሶ ለምልሞ 15 ክንድ ያህል ከጣራው አልፎ ካጠገቡ እንጀራ የተመላ ሞሰብ ተቀምጦ እህሉ ዘይቱ በየዕቃው መልቶ አገኘች። መበለቷም ናሁ አምላከ ገሊላውያን ተመሲሎ ሰብአ ወረደ እምሰማይ ወቦአ ውስተ ቤትየ፣ የገሊላውያን አምላክ ሰው መስሎ ከሰማይ ወርዶ ከቤቴ ገብቷል አለች። ቅዱስ ጊዮርጊስም አገልጋዩ እንጂ እርሱን አይደለሁም አላት። ጆሮው የማይሰማ፣ ዓይኑ የማያይ፣ አፉ የማይናገር አንካሳ ልጅ ነበራትና ሰው እንዳያየው ሸሽጋ ታኖረው ነበር። አምጥታ ጭኑን ብታስነካው ዓይኑ በርቶለታል። ጌታዬ ጆሮውንም አፉንም እግሩንም ፈውሰው አለችው። ቅዱስ ጊዮርጊስም ይሄ ጊዜው ገና ነው አላት። እርሱንም ቅዱስ ሚካኤል ከእስር ፈትቶ መበለቲቱን ከነልጆቿ አጥምቆ እያስተማረ ወደ ንጉሥ ተመለሰ። ንጉሥ ዱዲያኖስም የሚያደርገው ጠፋው። በመንኮራኩር ፈጭታችሁ ደብረ ኤድራስ ወስዳችሁ ንዙት አለ። ጭፍሮችም ፈጭተው ወስደው ቢነዙት ስጋው ያረፈበት ሳር ቅጠሉ፣ ድንጋዩ፣ እንጨቱ ሁሉ ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ አመስግነዋል። ጌታም ሶስተኛ ከሞት አስነስቶታል። ጭፍሮቹን ተከትሎ አምላኬ ከሞት አዳነኝ አላቸው። ጭፍሮቹም ደንግጠው ከእግሩ ስር ወደቁ። መሬቱን ከእግሩ መትቶ ውሃ መንጭቶ ቅዱስ ዮሐንስ አጥምቋቸዋል። ከዚህ በኋላ ንጉሥ ልሹምህ ልሸልምህ ለአጵሎን ስገድ አለው። ቅዱስ ጊዮርጊስም ከሾምከኝማ ሌላ ምን እሻለሁ? እሺ እሰግዳለሁ አለ። ንጉሡም እንኪያስ እስከ ዛሬ ባስከፋው ይቅር በለኝ ብሎ ከእልፍኙ አስገብቶ ወጣ። ንግስቲቱ እለእስክንድርያ ትባላለች። ስመ እግዚአብሔር ጠርቶ ሲያመሰግን ሰምታ ምን ማለት ነው ብላ ቅዱስ ጊዮርጊስን ጠየቀችው። ይህን ምክንያት አድርጎ ቅዱስ ጊዮርጊስ አሳምኖ አስተምሮ አሳምኗታል። ሲነጋ ንጉሱ ጊዮርጊስ ለአጵሎን ሊሰግድ ነውና ከአደባባይ ተሰብሰቡ ብሎ አዋጅ አስነገረ። በዚህ ሰዓት ያቺ መበለት ልጇን አቅፋ ሐሰት ይሆን ጊዮርጊስ ለአጵሎን ሊሰግድ አይሰግድም እያለች ታለቅስ ነበር። ቅዱስ ጊዮርጊስም ልጅሽን ከዚህ አኑሪው አላት። መበለቲቱም አኖረችው። ቅዱስ ጊዮርጊስም ተነስተህ መልእክቴን አድርስ አለው። ልጁም ተነስቶ ቆመ። ከቤተ ጣዖት ገብተህ አጵሎንን የክርስቶስ አገልጋይ ጊዮርጊስ ይጠራሃል በለው አለው። ልጁም ሄዶ ቢጠራው በዚያ ያደረ ሰይጣን አሌ ሊተ ወይ ሊተ እያለ እየጮኸ ሕፃኑን ተከትሎ መጥቶ ከፊቱ ቆመ። ቅዱስ ጊዮርጊስም ሕፃኑ በዚህ አጋጣሚ እግሩን፣ ጆሮውን፣ አፉን ተፈውሷል። በውኑ አንተ አምላክ ነህን? አለው። ቢሰውልኝ ቢሰግዱልኝ እንጂ አምላክ አይደለሁም አለ። እንኪያስ ዳታንና አቤሮንን የዋጠች ምድር ትዋጥህ አለው። ምድር አፏን ከፍታ ውጠዋለች። ንጉሱ እንዲያደንቁለት የሰበሰባቸው ሁሉ የሚያደንቁበት ቢሆን ልብሱን ቀዶ እንደ እብድ እየለፈለፈ ከእልፍኙ ገባ። በዚህ ሰዓት ንግስቲቱ ምን ሆንክ አለችው። እንዲህ አደረገብኝ አላት። እኔማ ነግሬህ አልነበረምን? ጊዮርጊስን እስከ ዛሬ ያሰቃየኸው አይበቃህምን? ትምህርቱን ሰምተህ ታምራቱን አይተህ ከክፋትህ አትመለስምን? አለችው። በዚህ ሰዓት ንጉሱ ተናዶ ጸጉሯን ይዞ እየጎተተ ወስዶ ከነገስታቱ ፊት አቁሞ ፍረዱኝ አላቸው። ነገስታቱም ትቀጣ አሉት። ንጉሱም እርቃኗን አሰቅሎ በሰይፍ አስመትቷት ደሟ ጥምቀት ሆኗት በሰማዕትነት አርፋለች። ብእሲተ ንጉሥ ከሃዲት እንተ ትኴንን አሕዛበ በአፈ መጥባሕት ክሳዳ ቀደመተከ ውሂበ እንዲል አስተማሪዋን ቀድማ አርፋለች። ትምህርቱን ሰምተው ታምራቱን አይተው ያመኑ በሺህ የሚቆጠሩ ነበሩ። እነሱንም በሰይፍ አስመታቸው። እሱንም በሰይፍ ሊቀጣው ይዘውት ሲሄዱ መከራዬን ስቃዬን ተቀብለህስ ከሆነ በኤልያስ ቃል ከሰማይ ወርዳ ጠላቶቼን የበላች እሳት እኒህን አላውያንን ትብላቸው ብሎ ወደ ጌታ አመለከተ። ወዲያውም ንጉሥ ግብር አግብቶ ከአዳራሹ ተገኝቶ ሲበላ ሲጠጣ እሳት ከሰማይ ወርዳ በልታቸዋለች። ሁለተኛ ገድሌን የጻፈ ያጻፈ፣ መታሰቢያዬን ያደረገ፣ በስሜ ቤተ ክርስቲያን ያነጸ፣ በመከራዬ ሆኖ በስሜ የተማጸነ ሁሉ በስጋው ረድኤትን በነፍሱ ምሕረትን የሚያገኝ ይሁን ብሎ ለመነ። በዚህ ጊዜ ሰማያት ተከፈቱ፣ ምድር ተናወጠች። ጌታ መላእክቱን ነቢያትን ሐዋርያትን አስከትሎ መጥቶ ሰላም ለከ ኦ ኅሩይየ ጊዮርጊስ፣ ሰላም ላንተ ይሁን፣ የለመንከው ሁሉ ይሁንልህ። አንተም 7 ዓመት 70 ነገስታትን ታግለሃልና በከመ ፈጸምኩ ዘእቤ ኢተንሥአ እምትውልደ አንስት ዘየዐብዮ ለዮሐንስ መጥምቅ፣ ሴቶቹ ከወለዷቸው ዮሐንስን የሚበልጥ የለምና ያልኩትን የለም ያልኩትን እንደፈጸምኩ ከማሁኬ እብለከ አልቦ ዘይመስለከ እምኵሎሙ ማኅበረ ሰማዕት እለ እምቅድሜከ ወእምድኅሬከ፣ እንዲሁ ከማኅበረ ሰማዕት የሚመስልህ የሚስተካከልህ የለም ብሎ ተስፋውን ነግሮታል። ጭፍሮቹ ግን ይህን ሊያዩ ሊሰሙ አልታደሉምና ከወደቁበት ተኝተው ያንኮራፉ ነበር። ቀስቅሶ የታዘዛችሁትን ፈጽሙ አላቸው። ጭፍሮቹም በሰይፍ መትተውታል። በመቱትም ጊዜ ደም ውሃና ወተት ከአንገቱ ፈሷል። ጊዜው 9 ሰዓት ነበረ። ዕድሜውም 27 ነበር። ጌታም ስለ 7 ዓመት ተጋድሎው ሰባት አክሊላት አቀዳጅቶ ከዚህ ዓለም መከራ ስቃይ አሳርፎታል። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ክብር ምስጋና ይግባት። ከሰማዕቱ በረከት ረድኤት ይክፈለን። አሜን።
መከራን ታገሰ፣ ችግርህን ቻለው፣ የፈጠረ ጌታ እስኪያስታግሰው።